እንግዲህ ቤተሰብ፣ ብዙ ሰዎች እየጠየቃችሁኝ ነው ስለ ቴሌግራም wallet ጋር ተያይዞ ማለት ነው። ከነዚህ ጥያቄዎች ሶስት ጥያቄዎች ላይ መልስ እሰጣችኋለሁ ማለት ነው። እንግዲህ ስለ ቴሌግራም wallet ከዚህ በፊት ቪዲዮ ሰርቼላችሁ ነበረ። እዛ ቪዲዮ ላይ የተወሰነ ጥያቄዎች ተነስቶልኛል። እንዲሁ ደግሞ በውስጥ መጣችሁ ደግሞ እየጠየቃችሁን ስለሆነ በቴሌግራም ማለት ነው። So እነዚህን ላይ ሶስቱ ላይ መርጬ መልስ እሰጣችኋለሁ ማለት ነው። እንግዲህ ቤተሰብ፣ ለዚህ YouTube channel አዲስ ከሆናችሁ በየጊዜው አስተማሪና ኦንላይን ገንዘብ የምትሰሩበት እንዲሁ ደግሞ ስለ crypto፣ ስለ airdrop ኦች ቪዲዮ ስለሚሰራላችሁ subscribe እያደረጋችሁ ቤተሰብ ሆኑላችኋለሁ። Subscribe ስታደርጉ ደግሞ የደውል ምልክቷን on አድርጓት፣ በየጊዜው የሚለቃቸው ቪዲዮ notification እንዲደርሳችሁ፣ ቪዲዮን ደግሞ like እና ለሚታውቁ ሰው share አድርጉላችኋለሁ። እንግዲህ ቤተሰብ፣ ብዙ ጥያቄዎች ተነስቶልኛል። ከነዚህ ከተነሱልኝ ጥያቄዎች አንደኛ ምንድነው? እኔ በፓስፖርት ለማድረግ ሞክሬ ነበር፣ ከ18 ዓመት በታች አለኝ፣ በሌላ ሰው ለመሞከር እምቢ አለኝ፣ please መልስልኝ፣ ምን ላደርግ ብሎ ነው የጠየቀኝ ማለት ነው። እንግዲህ ምንድነው፣ አንዳንድ ጊዜ 18 ዓመት ካልሞላችሁ ቴሌግራም wallet ብቻ ሳይሆን ሌላ wallet ኦችም accept ላያደርጉ ይችላሉ ማለት ነው። ይሄ ነገር እንግዲህ እንደዚህ ከተከሰተ ወይ ደግሞ ካጋጠማችሁ ምንድነው የምታደርጉት? በሌላ ሰው account ኡን create ማድረግ ትችላላችሁ ማለት ነው። እንዴት ነው create የምታደርጉት? የሰውየውን ሙሉ information፣ ፓስፖርትም ሆነ national ID ሙሉ information ኑን ከነ birth date ኡ በስርዓት ትሞላላችሁ ማለት ነው። ከሞላችሁ በኋላ መጨረሻ ላይ ደግሞ face detection የሚለው አለና face ኡ detect እንዲያደርግ በካሜራ ኦንላይን ላይ detect ያደርጋል ማለት ነው። የዛ ጊዜ የራሳችሁን ፊት ሳይሆን የሰውየውን ፊት ነው detect እንዲያደርግ የምታደርጉት ማለት ነው። So step ኡን እኔ ከዚህ በፊት በቴሌግራም how to create Telegram wallet ምናምን ብዬ የሰራሁት ቪዲዮ ላይ እሱን ቪዲዮ እያያችሁ step ኡን ከሄዳችሁ accept ያደርጋላችኋል ማለት ነው። በሌላ ሰውም create ብታደርጉ ምንም ችግር የለውም። Maybe ደጋግማችሁ ደጋግማችሁ ከሞከራችሁ እምቢ ሊል ይችላል። ያ ነገር ሊከሰት ይችላል። ነገር ግን መጀመሪያ የእናንተን ብቻ እምቢ እንዳለ ሁለተኛ ላይ ከሞከራችሁ accept ያደርግላችኋል ማለት ነው። እኔም ከዚህ በፊት አንድ ሰው ሲያወራኝ ነበር እና እንደዚህ አጋጥሞት ነበር። ነገር ግን በሌላ ሰው account create አድርጓል። Create ስታደርጉ እንግዲህ ሙሉ information ኑ የምታስገቡት ስለዛኛ ሰውዬ ነው ማለት ነው። Birth date ኡም፣ ፓስፖርቱ ላይ ያለው information ሁሉም፣ እንዲሁ ደግሞ ፊቱን detect የሚያደርግም የሰውዬ መሆን አለበት እንጂ የራሳችሁ መሆን የለበትም። So accept ያደርግላችኋል ማለት ነው። So በዚህ አማካኝነት መሞከር ትችላለህ። ግን ደጋግመህ ሞክረህ ከሆነ እምቢ ሊል ይችላል። ለዛ ነው እምቢ ያለክም ሊሆን ይችላል እንጂ። ሁለተኛ ጥያቄ ደግሞ ምን ይላል? ፓስፖርት ከሌለንስ እንዴት መክፈት እንችላለን ብሎ ተጠይቄያለሁ ማለት ነው። ይሄ ነገር ደግሞ ምንድን ነው? ፓስፖርት ላይኖራችሁ ይችላል። በ driver license እና በፓስፖርት ምንድን ነው national ID ካላችሁ create ማድረግ ትችላላችሁ። ቴሌግራም wallet ምንም የሚከብድ ነገር የለውም። ነገር ግን አንዳንድ ጊዜ national ID ይመርጣል። የሚመርጠው national ID በቴሌ ብር የሚመጣላችሁ national ID scan አድርጋችሁ ሳይሆን በፖስታ ቤት የመጣላችሁ ቢሆን more recommend ያደርጋችኋለሁ ማለት ነው። አንዳንድ ጊዜ የቴሌግራም wallet ኡ ብቻ ሳይሆን ሌላ wallet ኦች ወይ ደግሞ ሌላ KYC የሚጠይቁ ራሱ national ID accept የሚያደርጉና የማያደርጉ አሉና accept የሚያደርጉ ራሱ በቴሌግራም wallet የመጣላችሁን national ID scan አድርጋችሁ ስታስገቡ detect አያደርግላችሁም እና በፖስታ ቤት የመጣላችሁ ቢሆን more recommend ያደርጋል እና accept ያደርግላችኋል ማለት ነው። So national ID እና እንዲሁም ደግሞ driver license ካላችሁ በዛ አማካኝነት verify ማድረግ ትችላላችሁ ቴሌግራም wallet ኣችሁ ማለት ነው። እንግዲህ መጀመሪያ ላይ እንደተናገርኩ driver license የለኝም፣ ፓስፖርትም የለኝም፣ እንዲሁ ደግሞ national ID የለኝም ካላችሁ ደግሞ በሌላ ሰው ከቤተሰብ ሙሉ information ያለው ፓስፖርትም ሆነ national ID ከሶስቱ አንዱ ባለው verify አድርጋችሁ መጠቀም ትችላላችሁ ማለት ነው። So ይህን ይመስላል የሁለተኛ ጥያቄ ማለት ነው። እንግዲህ ሶስተኛ ጥያቄ ደግሞ ምን ይላል? ከቴሌግራም wallet ወደ CBE ባንክ እንዴት crypto sell እናደርጋለን ይላል ማለት ነው። እንግዲህ እዚህ ላይ ቤተሰብ፣ ከቴሌግራም wallet ም ሆነ ከሌላ ኤክስቼንጆች ወደ ኢትዮጵያ ባንኮች፣ ንግድ ባንክ ሊሆን ይችላል፣ ቴሌብር ሊሆን ይችላል፣ እንዲሁ ደግሞ ዳሽን ባንክ ሊሆን ይችላል፣ ሌላ ባንኮች ላይ transfer ማድረግ የምትችሉበት መንገድ P2P market የሚባለው አለ ማለት ነው። So በዛ አማካኝነት ምንድነው crypto ወደ ገንዘብ ወይ ደግሞ ወደ ኢትዮጵያ ብር መቀየር ወይም መሸጥ ትችላላችሁ ማለት ነው። እንዲሁ ደግሞ crypto መግዛትም ትችላላችሁ በኢትዮጵያ ብር ማለት ነው። እነዚህ P2P market ላይ ነው ማለት ነው። እንግዲህ እኔ እስካሁን ባለኝ መረጃ P2P market የትኛው wallet ኦች ወይ ደግሞ የትኛው exchange ላይ አለ ካላችሁ አንደኛ Binance ላይ ነው። Binance ላይ P2P market አለ። እንዲሁ ደግሞ Paxful አለ። Paxful ላይም አለ ማለት ነው። ሶስተኛ ደግሞ Telegram wallet ላይ አለ። So እኔ ብዙ ጊዜ ምንድነው የሚጠቀመው Binance ላይ ነው። P2P market ላይ እገዛዋለሁ። እንዲሁ ደግሞ መሸጥም ከፈለኩ እዛ ላይ ነው የሚሸጠው። So እኔ more recommend more safe ነው የሚለው Binance ቢሆን recommend አደርጋችኋለሁ ማለት ነው። እዛ ላይ ደስ የሚለው ምንድን ነው? ገንዘቡን አሁን ለምሳሌ crypto እየገዛችሁ ከሆነ crypto ስትገዙ መጀመሪያ እናንተ ናችሁ ብሩን የምታስገቡለት። ብሩን ካስገባላችሁ በኋላ ያ ሰው crypto ን ወይ ደግሞ USDT ን ካለቀቀላችሁ ሪፖርት ማድረግ ትችላላችሁ እዛው ላይ ማለት ነው። So more አሪፍ ነው ማለት ብዬ እመክራችኋለሁ ወይ recommend አደርጋችኋለሁ ማለት ነው። ነገር ግን ከዚህ በፊት ከ Binance ላይ USDT እንዴት እንደሚሸጥ እንዴት እንደሚገዛ ቪዲዮ ሰርቼላችሁ ነበር። እሱም ቪዲዮ ማየት ትችላላችሁ። ነገር ግን Telegram wallet ላይ ካላችሁ Telegram wallet ላይም P2P market ላይ መሸጥ መግዛት ትችላላችሁ። ግን አይ Telegram wallet ላይ አልሸጥም አልገዛም ካላችሁ ወደ Binance ልካችሁ ከዛ በኋላ Binance ላይ መሸጥ ትችላላችሁ። እንግዲህ Binance ላይ የሚሸጡ የሚገዙ crypto ዎች የትኛው ናቸው? አንድ ምንድነው አምስት ናቸው። እነሱም USDT፣ Bitcoin፣ FDUSD፣ BNB እና Ethereum ናቸው። እነዚህ Binance ላይ የሚሸጡ የሚገዙ crypto ናቸው ማለት ነው። Telegram wallet ላይ ግን ስንት ናቸው? አራት ናቸው። USDT፣ TON፣ Bitcoin እና Notcoin ናቸው። እነዚህ የሚሸጡ የሚገዙ ናቸው ማለት ነው። ግን ወደ Paxful ስንሄድ ግን ሶስት ናቸው። USDT፣ Bitcoin እና እንዲህ ደግሞ Ethereum ናቸው ማለት ነው። So ብዙ ጊዜ ምንድን ነው በሌላ coin ወይ ደግሞ በሌላ token ካላችሁ አሁን ለምሳሌ TRC Tron ማለት ነው። Tron ካላችሁ swap ማድረግ አለባችሁ ወደ USDT ወይ ደግሞ ወደ BTC swap ካረጋችሁ በኋላ ነው መሸጥ መግዛት የምትችሉት ማለት ነው። So መሸጥ የምትችሉት በዛ አማካኝነት ነው ማለት ነው። እንግዲህ አሁን እንደሚያሳያችሁ ከ Telegram wallet P2P market ላይ እንዴት መሸጥ እንደምትችሉ እንዴት መግዛት እንደምትችሉ አሳያችኋለሁ። በዛው ደግሞ ወደ Binance እንዴት እንደምትልኩ ከ Binance ወደዚህ መላክ እንዴት እንደምትችሉ በዚሁ ላሳያችሁና የዛሬ ቪዲዮን ልጨርስ ማለት ነው። So ቀጥታ ወደዛ እንሂድ።
እንግዲህ ቤተሰብ ቀጥታ ወደ ቴሌግራም እንሄዳለን ማለት ነው። ቴሌግራም ላይ ስንገባ እዚች ጋር ከላይ ሶስቷን ሰረዝ click እናደርገዋለን ማለት ነው። እዚህ ጋር click ስናደርግ እንግዲህ wallet የሚለው ይመጣልናል። Wallet የሚለው ከሌለ ግን እዚህ ጋር search ላይ ምንድነው @wallet ብላችሁ ነው search የምታደርጉት ማለት ነው። @wallet ብላችሁ search ስታደርጉ ይመጣላችኋል ማለት ነው። እችኛን click ታደርጉትና ከዛ start ነው የምትሉት ማለት ነው። ከዛ በኋላ start ብላችሁ ወደ wallet ትገባላችሁ ማለት ነው። እንግዲህ እዚህ ላይ የሚያሳያችሁ አሁን P2P market ላይ እንዴት እንደሚሸጡ እንዲሁ ደግሞ ከ Telegram wallet ወደ Binance እንዴት እንደምትልኩ ከ Binance ደግሞ ወደ Telegram wallet እንዴት እንደምትልኩ በዚሁ አሳያችኋለሁ። እንዲሁ ደግሞ Telegram wallet ላይ ደግሞ swap ማድረግ ትችላላችሁ ማለት ነው። እንግዲህ ቤተሰብ አሁን Telegram wallet ላይ ነው አለኝ። አሁን እዚህ ላይ ስትገቡ እንግዲህ TON Space አለ፣ External USDT ያለ እዚህ ጋር እንደምታዩት ማለት ነው። እዚህ እንዲሁ ደግሞ Toncoin እና Bitcoin ም Notcoin ም አሉ ማለት ነው። እዚህ ጋር እንደምታዩት እነዚህ አራቱ external wallet ላይ ያሉ ናቸው። ይሄ ደግሞ TON Space ላይ ያለ ማለት ነው። So እዚህ ጋር ምንድን ነው ከላይ እንደምታዩት send አለ፣ add crypto፣ exchange እና P2P market የሚለው አለ ማለት ነው። እኔ አሁን ሙሉ ቪዲዮን የምትፈልጉ ከሆነ የሆነ ጊዜ እሰራላችኋለሁ። More depend ሆኜ የሚነግራችሁ P2P market ላይ ብነግራችሁ ወይ ደግሞ ቢያሳያችሁ ብዬ ነው። እዚህ ጋር P2P market ይለዋለሁ። እዚህ ላይ ስትገቡ እንግዲህ ቤተሰብ እዚህ ጋር እንደምታዩት buy እና sell ነው ያለው። Buy ማለት ስትገዙ ነው፣ መግዛት ስትፈልጉ፣ እንዲሁ ደግሞ Sell ደግሞ ስትሸጡ ነው። ለምሳሌ ካላችሁ maybe ቅድም እንደነገርኳችሁ Notcoin ሊሆን ይችላል፣ TON ሊሆን ይችላል፣ USDT ሊሆን ይችላል፣ ቢትኮይን ሊሆን ይችላል። ከአራቱ አንዱ ካላችሁ መሸጥ ትችላላችሁ sell ብላችሁ። መግዛት ከፈለጋችሁ ደግሞ buy ነው የምትሉት ማለት ነው። አሁን ለምሳሌ እኔ buy ብዬ ላሳያችሁ። Buy ስላችሁ ወደዚህ እዚህ ጋር እንደምታዩት crypto የሚለው Notcoin ላይ ነው። አንድ Notcoin ማለት 1.28 ኢትዮጵያ ብር ናት ማለት ነው። So እዚህ ጋር ምንድን ነው? በኢትዮጵያ ብር ነው። እዚህ ጋር currency የሚለውን መቀየር ትችላላችሁ። እዚህ ጋር currency ው መቀየር ትችላላችሁ። እንዲሁ ደግሞ ምንድን ነው፣ sorry፣ እንዲሁ ደግሞ እዚህ ጋር ደግሞ crypto መቀየር ትችላላችሁ። አሁን እዚህ ጋር ያለው Notcoin ላይ ነው። አይ እኔ ያለኝ TON ነው ወይ ደግሞ USDT ነው ወይ ደግሞ ቢትኮይን ነው ካላችሁ ያላችሁት ላይ ነው የምታደርጉት ማለት ነው። So አሁን ለምሳሌ እኔ እዚህ ጋር USDT ላይ አስቀምጠዋለሁ ማለት ነው። USDT ላይ ስታረጉ አንዱ USDT መግዛት የምትችሉት በ119 ብር ከ96 ሳንቲም ነው ማለት ነው። ይሄ ሰው የሚሸጠው ማለት ነው። እዚህ ላይ እንግዲህ ቴሌግራም ላይ wallet ላይም ሆነ Binance ላይ ስትሸጡም ሆነ ስትገዙ በጣም ጥንቃቄ ማድረግ ያለባችሁ ነገሮች ምንድን ነው? አንደኛ ይህ ሰው ኦንላይን መሆኑን እርግጠኛ ሆኑ፣ ኦንላይን መሆኑን። ሁለተኛ ደግሞ ሰውዬው performance ኡን ማየት አለባችሁ። ከዚህ በፊት ይህ ሰው ሲሸጥ ሲገዛ ስለነበረ ስንት ጊዜ trade እንዳደረገ እዚህ ጋር አለ። 9 ጊዜ trade አድርጓል። 78% አለው ከ100 ማለት ነው። እንዲሁ ደግሞ ምን available ኡ ወደ 24.77 USDT ነው። Limit ኡ ደግሞ ከ2000 እስከ 2500 ነው። እንዲሁ ደግሞ ክፍያ የምትፈጽሙለት በኢትዮጵያ ንግድ ባንክና ቴሌ ብር ብቻ ነው ማለት ነው። So ይህ ሰውዬ እናንተ ጋር የሚሄድ ከሆነ ብቻ buy ነው የምትሉት ማለት ነው። አይ ይህ ሰውዬ እናንተ ጋር የማይሄድ ከሆነ ደግሞ ዝቅ ነው የምትሉት ማለት ነው። አሁን እዚህ ጋር አይታችሁ ከሆነ ይህ ሰው trade ም አላደረገም፣ performance ኡም ዜሮ ነው። Trade አድርጎ አያውቅም። So ገና አዲስ ነው ማለት ነው። እዚህ ጋር ዝቅ ስትሉ እነዚህም አዲስ ነው። እዚህ ጋር 96 አለ። እዚህ ጋር ዝቅ ስትሉ 96 አለ ማለት ነው። 96% አለው። 94 ጊዜ trade አድርገዋል። እንዲሁ ደግሞ available ኡ ወደ 370 USDT አለው። ከ500 ጀምሮ መግዛት ትችላላችሁ በኢትዮጵያ ብር ማለት ነው። ደግሞ የምታስገቡበት ባንኮች ደግሞ መላክ የምትችሉበት በ Commercial Bank of Ethiopia፣ አቢሲኒያ፣ ኤምፔሳ ኢትዮጵያ፣ አቢሲኒያ እና ቴሌ ብር ናቸው ማለት ነው። So በዚህ አማካኝነት ለዚህ ሰውዬ መላክ ትችላላችሁ ማለት ነው። አሁን performance ኡ አይታችሁ ከሆነ 96 ነው። አሪፍ ነው relatively ስታዩ። 98 አለ። So 99 አለ። So እናንተ እዚህ ላይ ስትገዙም ሆነ ስትሸጡ እነዚህን በጣም detail ልታውቁ ይገባል ማለት ነው። So እኔ ጋር ይሄዳል ወይ አይሄድም ብላችሁ ለይታችሁ ልታውቁ ይገባል ማለት ነው። So ይሄ አሁን ለምሳሌ በዚህኛ ሰውዬ እገዛለሁ ካላችሁ buy ነው የምትሉት ማለት ነው። ከዛ በኋላ እዚህ ጋር ገንዘቡን ትጽፉታላችሁ ማለት ነው። ከጻፋችሁ በኋላ ምንድነው payment method እዚህ ጋር CBE ብር ይላል። ከዛ payment method ኡን ከፈጸማችሁ በኋላ እሱ ምን ያደርግላችኋል? USDT ውን ይለቅላችኋል ማለት ነው። So በዚህ አማካኝነት ቴሌግራም wallet ላይ P2P market ላይ መግዛት ትችላላችሁ ማለት ነው። አይ እኔ USDT አለኝ ወይ ደግሞ TON አለኝ ወይ ደግሞ BTC ቢትኮይን አለኝ ወይ Notcoin አለኝ፣ እነዚህ መሸጥ ይፈልጋሉ ካላችሁ ደግሞ እዚች ጋር ምንድን ነው የምታደርጉት? Back ነው የምትሉት። Back ብላችሁ እዚህ ጋር sell የምትሏን select ታደርጉታላችሁ። ከዛ በኋላ አሁን መሸጥ የምትችሉት በአንድ USDT በ114 ከ50 ሳንቲም ነው በኢትዮጵያ ብር ማለት ነው። ይሄ USDT ነው። አይ እኔ ያለኝ ደግሞ ምንድነው USDT አይደለም Notcoin ነው ካላችሁ እዚች ጋር Notcoin ላይ ነው የምታደርጉት ማለት ነው። ከዛ በኋላ እዚች ጋር 1.13 Ethiopian ብር ነው አንድ Notcoin ማለት ነው። እዚህ ጋር አሁን ለምሳሌ ሰውዬ ከዚህ በፊት 99% አለው፣ 1162 ጊዜ trade አድርጓል። So እንዲሁ ደግሞ account ባንኮቹም ቴሌብር አለው፣ አቢሲኒያ፣ Commercial Bank of Ethiopia፣ ዳሽን ባንክ፣ አዋሽ ባንክ አለው። So ይሄ ሰውዬ እኔ ጋር እሄዳለሁ ብላችሁ ማለት እርግጠኛ ከሆናችሁ እዚች ጋር sell የምትሏን Click ታደርጉታላችሁ ማለት ነው። ከዛ sell ስታደርጉ እንግዲህ አንድ Notcoin 1.132 Ethiopian ብር ነው ይላል። ከዛ እናንተ ደግሞ የምታስገቡት እዚህ ጋር ካስገባችሁ በኋላ continue ነው የምትሉት ማለት ነው። እኔ አሁን ምንም ስለሌለኝ መሸጥ አልችልም ማለት ነው። So ቴሌግራም wallet ላይ P2P market ላይ መሸጥም መግዛትም በዚህ ነው የምታስኬዱት ማለት ነው። So አይ እኔ ደግሞ ቴሌግራም wallet ላይ አልሸጥም አልገዛም የምትሉ ከሆነ በ Binance ወደ Binance ልካችሁ ከዚህ ቴሌግራም wallet ያላችሁን crypto Binance ላይ ደግሞ እንዴት እንደሚሸጡ እነግራችኋለሁ ማለት ነው። እንግዲህ ቤተሰብ እዚህ ጋር back እንለዋለን። ስለ እነዚህ ሙሉን information የምትፈልጉ ከሆነ የሆነ time ላይ detail information ቪዲዮ እሰራላችኋለሁ። ንገሩኝ፣ comment ላይ ጻፉልኝ ማለት ነው። ከዛ በኋላ አሁን ለምሳሌ እኔ ከዚህ ቴሌግራም wallet ወደ Binance የሆነ crypto መላክ ከፈለኩ ለምሳሌ ዶላር ሊሆን ይችላል፣ Toncoin፣ Notcoin ሊሆን ይችላል፣ እንዲሁ ደግሞ ቢትኮይን ሊሆን ይችላል። ችግር የለውም። የትኛውም token ወይ ደግሞ የትኛውም crypto ወደ Binance መላክ ይችለዋለሁ። አይ እዚህ ጋር ደግሞ ያለኝን Notcoin ወደ USDT ቀይረዋለሁ ካላችሁ ደግሞ እዚች ጋር swap የምትለዋለች፣ እዚህ ጋር እንደምታዩት swap የምትለዋለች። እሷን click ስታረጉ የትኛውን ወዴት swap እንደምታረጉ፣ አሁን እኔ ያለኝ ቶን አለኝ፣ 0.19 ቶን አለኝ። So ይህን ቀጥታ ወደ Notcoin ከፈለኩ ምንድን ነው የምለው? ከስር እዚህ ጋር continue የምትለዋለች። So እሷን continue አደረገውና ከዛ continue ስለው አሁን ያለኝ ቶን 0.1 ልበለውና ምንድነው require at least 0.35 ነው ይላል። Minimum 0.35 ይጠይቀኛል። እኔ ግን ያለኝ 0.19 ነው ማለት ነው። So አልችልም። So አሁን ቢኖራችሁም እዚህ ጋር ትጽፉና እዚህ ደግሞ token ኑን ነው የምትመርጡት። እዚህ ጋር ደግሞ ወዴት ነው የምትቀይሩት? ይህን ቶኑን ወዴት እንቀይራለን? ወደ Notcoin ከሆነ Notcoin ላይ እናደርጋለን ማለት ነው። So ከዛ በኋላ ምንድነው ከስር preview የምትለው active ትሆንልኛለች ማለት ነው። አሁን እንግዲህ እኔ ይሄኛ 0.35 ቶን ስለሌለኝ ነው ማለት ነው። እሱ ሲኖረኝ active ሆኗል። ከዛ swap አደርገዋለሁ ማለት ነው። አሁን እዚህ ጋር swap ማደራረጉ ብቻ አይደለም። ለምሳሌ እዚህ ቴሌግራም wallet ላይ ያለኝን Notcoin ም ሆነ USDT ም ሆነ ቢትኮይንም ሆነ ቶን ወደ Binance ልኬ መሸጥ እችላለሁ። So አሁን ለምሳሌ እኔ እዚች ጋር ምንድነው ቶንን on ቶንን መላክ ከፈለግኩ ወይ ደግሞ Notcoin ን መላክ ከፈለግኩ፣ እዚህ ጋር Notcoin ን መላክ ከፈለግኩ back ልበለውና እዚህ ጋር ምንድነው Notcoin ይለዋለሁ። Notcoin ላይ ቢኖረኝ ማለት ነው። ከዛ send ይለዋለሁ። Send ስለው ምን ይጠይቀኛል? ሁለት ነገር ነው የሚጠይቀኝ። አሁን account ላይ ገንዘብ ስለሌለ ነው። ሁለት ነገር ነው የሚጠይቀኝ። አንደኛ address ነው የሚጠይቀኝ፣ የ Notcoin address ይጠይቀኛል። ሁለተኛ ደግሞ memo የሚባለው ነገር አለ። እዚህ ጋር በጣም ጥንቃቄ ልታደርጉ ይገባል። Memo ከተሳሳታችሁ ገንዘባችሁ ወደ Binance አይገባም፣ ወደዚህም ላይመለስ ይችላል እና በመሀል ገንዘባችሁ ልታጡ ስለምትችሉ ሁለቱን ልታውቁ ይገባል። እዚህ send ስታደርጉ Notcoin ላይ ወደ Binance address እና memo የሚባል ነገር አለ። ቀጥታ እኔ አሁን ወደ Binance ሄጄ ላሳያችሁ። አሁን ቀጥታ Binance account ላይ እየገባው ነው። So Binance account ላይ አስገባ እዚህ ጋር እንደምታዩት wallet የምትለዋለች። Wallet የምትለዋን click አደርገዋለሁ። ከዛ በኋላ deposit የምትለዋን እዚህ ጋር click አደርገዋለሁ። Deposit እለዋለሁ። አሁን የፈለኩት እዚህ ላይ deposit ማድረግ የፈለኩት ወይ ደግሞ ከቴሌግራም wallet ኤ ወደ Binance መላክ የፈለኩ Notcoin ከሆነ እዚህ ጋር Notcoin ይለዋለሁ። Search አደርገዋለሁ። ከዛ Notcoin click አደርገዋለሁ። ከዛ እዚህ ጋር choose network ይላል። Network ኡን select ነው የምታደርጉት። ከዛ select ስታደርጉ እዚህ ጋር አሁን የነገርኳችሁ ይሄ address ኡ ነው። ይሄ address ኡ ነው። ይሄ ደግሞ memo ነው። So ሁለቱም ኮፒ ነው የምታደርጉት። መጀመሪያ ይሄኛ ኮፒ ታደርጉትና እዛ ላይ ሄዳችሁ ቴሌግራም wallet ላይ ሄዳችሁ copy address ኡ ላይ copy paste ታደርጉታላችሁ። ከዛ ደግሞ memo ውንም እዚህ ጋር ያለው memo ን copy ታደርጉትና ቀጥታ ወደ ቴሌግራም ትሄዱና memo የሚለው ቦታ አለ። እዛ ላይ copy paste ታደርጉታላችሁ። ከዛ የምትፈልጉትን Notcoin ትጽፉና send ነው የምታደርጉት። ወዴት? ወደ Binance ማለት ነው። ከዛ በኋላ በደቂቃዎች ውስጥ ወደ Binance Notcoin ኑ መጥቶ ይገባላችኋል ማለት ነው። So Notcoin ኑ Binance ላይ ከደረሰ ደግሞ እንዴት ነው P2P market ላይ የምትሸጡት? ለምሳሌ ከቴሌግራም wallet Notcoin ኑ ወደ Binance መጣላችሁ ወይ አምጥታችኋል። So Binance ላይ ደግሞ P2P market ላይ ወይ ደግሞ ወደ ኢትዮጵያ ገንዘብ የምትቀይሩት ቅድም እንደነገርኳቸው ስንት token ናቸው? USDT፣ Bitcoin፣ FDUSD እና BNB እንዲሁ ደግሞ Ethereum ናቸው ማለት ነው። So እዚህ ጋር P2P market ላይ እንገባለን ማለት ነው። እዚህ ጋር P2P market ላይ ስንገባ አሁን እኔ sell ነው ማድረግ የፈለኩት። So እዚህ sell ስለው እዚህ ጋር USDT የምትሏን click እናደርገዋለን ወይ ደግሞ buy ስንል እዚህ ጋር USDT የምትሏን ይኸው እዚህ ጋር ምንድነው select ስናደርገው እነዚህ token ኖች ብቻ ናቸው። እዚህ ጋር እንደምታዩት Notcoin የሚለው የለም። USDT፣ Bitcoin፣ FDUSD እና BNB እና Ethereum ናቸው። So ምን ማድረግ አለብኝ? ቀጥታ ያመጣሁትን Notcoin ምን ማድረግ አለብኝ? ቀጥታ swap ማድረግ አለብኝ። ወዴት? ወደ USDT ወይ ደግሞ ወደ ቢትኮይን መቀየር አለብኝ ማለት ነው። ከነዚህ ከአምስቱ ወደ አንዱ መቀየር አለብኝ ማለት ነው። So ቀጥታ ምንድን ነው የምናደርገው? ወደ profile እንግባና፣ sorry፣ wallet ላይ እንግባና ከዛ በኋላ እዚህ ጋር ምንድነው አንደኛ profile ላይ እንገባለን። እዚች ጋር ከላይ ማለት ነው profile የምትለዋለች። ከዛ በኋላ profile ገብተን ከዛ ዝቅ እንላለን። More service የሚለው አለና ዝቅ እንለዋለን። More service ውስጥ ገብተን ማለት ነው። ከዛ እዚች ጋር convert የምትለዋለች። Convert የምትለዋ ላይ click እናደርገዋለን ማለት ነው። Convert የምትለዋ ላይ click ስናደርግ እዚህ ጋር አሁን Notcoin ከሆነ ያለኝ Notcoin ቁጭ ብሎልኛል ማለት ነው። ከዛ maximum ያለኝ Notcoin እመርጠዋለሁ ማለት ነው። So 0.65 አለኝ እለዋለሁ። ከዛ እዚህ ጋር ደግሞ ወዴት ነው መቀየር ወይ ደግሞ swap ማድረግ ያፈለኩት? ወደ USDT። ከዛ እዚህ ጋር USDT የምትለዋን select አደርገዋለሁ። ከዛ በኋላ እዚህ ጋር maximum ሲል ምን ያደርግልኛል? ከዛ preview conversion ሲል ቀጥታ Notcoin ኤ ወደ USDT swap ወይ ደግሞ ይቀየርልኛል ማለት ነው። So ወደ USDT ወይ ደግሞ ወደ ዶላር ከቀየርኩ ደግሞ ቀጥታ ወደ P2P market ይሄዳለሁ ማለት ነው። So ወደ P2P market ደግሞ እዚህ ጋር መጥቼ ምን አደርገዋለሁ? Sell የሚለው ላይ click አደርገዋለሁ። Already ወደ USDT ቀይሬያለሁ። So ከዛ በኋላ ቅድም በቴሌግራም wallet እንደመረጥኩ እዚህ ጋር select ማድረግ አለብኝ ማለት ነው። So አሁን ለምሳሌ ይሄ ሰውዬ ኦንላይን ነው እዚህ ጋር እንደምታዩት ማለት ነው። እዚህ ጋር ኦንላይን ነው፣ አረንጓዴ ናት። እንዲሁ ደግሞ 100% አለው። ሌላ ደግሞ ምንድነው በ118 ከ44 ሳንቲም ይገዛል ማለት ነው። ሌላ ደግሞ crypto amount ኡ ወደ 18,055 USDT ያለው ከ1.49 ሚሊዮን በላይ ነው። ከዛ ጀምሮ ነው መሸጥ የሚችለው ወይ ደግሞ ይሄ መግዛት የሚችለው ሰውየው፣ እናንተ ደግሞ መሸጥ የምትችሉት ከ1.49 ሚሊዮን በላይ ሲሆን ነው ይላል። So ይሄ ነገር እናንተ ጋር ይሄዳል። ሁለተኛ ደግሞ Cooperative Bank ነው። ኦሮሚያ Cooperative Bank ስለሆነ ይሄ ክፍያ ወይ ደግሞ payment method ኡም እናንተ ጋር ይሄዳል ወይ ደግሞ መሸጥ የምትፈልጉት USDT ወደ ኢትዮጵያ ብር ሲቀየር ከ1.49 ሚሊዮን በላይ ነው ወይ የሚለውን ማወቅ አለባችሁ ማለት ነው። So እሱን ካወቃችሁ እንግዲህ ቤተሰብ፣ so ይሄን ካወቃችሁ መሸጥ ትችላላችሁ ማለት ነው። አይ እዚህ ጋር ደግሞ እንደምታዩት ዝቅ ስትሉ ደግሞ ከ1,000 ጀምሮ ይላል። እዚህ ጋር፣ sorry፣ ከ1,000 እስከ 4,000 ብር ይላል። እዚህ ጋር 494 USDT ብቻ ነው ያለው። በ118 ከ15 ብር ነው የሚገዛው አንድ USDT። እንዲሁ ደግሞ ክፍያ የሚፈጽምላቸው አዋሽ ባንክ ነው። የእናንተ account ደግሞ አዋሽ ከሆነ ነው በዚህ sell ማድረግ የምትችሉት ማለት ነው። እዚህ ጋር ደግሞ CBE ነው። So እዚህ ጋር ማድረግ ያለባችሁ ነገሮች ምንድን ነው? እናንተ ጋር የሚሄደውን select ነው የምታደርጉት። Select ካረጋችሁ በኋላ sell ነው የምትሉት ማለት ነው። እንግዲህ sell ስትሉ እዚህ ጋር ምን ያመጣል? እዚህ ጋር፣ sorry፣ ከዛ እዚህ ጋር ምንድነው buy ብር ነው በ crypto ነው ይላል። So እዚህ ጋር፣ sorry፣ እዚህ ጋር ምንድነው በ crypto ነው ወይስ በብር ነው ይላል። በብር ከሆነ እዚህ ጋር 10,000 የምትፈልጉ ከሆነ 10,000 ብላችሁ ወደ ብር ሲቀየር ማለት ነው። አይ በ crypto ነው በ USDT ነው ካላችሁ ደግሞ በ USDT ትጽፉና እዚህ ጋር payment method ትጽፋላችሁ። ከዛ ምንድነው order ኡን place ማድረግ ትችላላችሁ ማለት ነው። ከዛ እሱ አየር ላይ ብሩን ወደ ኢትዮጵያ ባንክ ይልክላችኋል 15 ደቂቃ ውስጥ ማለት ነው። ከዛ በኋላ እናንተ USDT ኡን ወይ ያላችሁትን crypto ትለቁታላችሁ ማለት ነው። So USDT ኡን ትሸጣላችሁ ማለት ነው። So በዚህ አማካኝነት ያላችሁትን Notcoin ም ሆነ USDT ም ሆነ ቢትኮይንም ሆነ Ethereum ም በዚህ አማካኝነት መሸጥ ትችላላችሁ ማለት ነው። እኔ ግን more recommend የሚያደርጋችሁ ሁሌም Binance ላይ ብታደርጉ more recommend አደርጋችኋለሁ ማለት ነው። Telegram wallet ም አሪፍ ነው። ነገር ግን እኔ relatively compare and contrast ሳደርገው Binance more secured ነው። አሁን ለምሳሌ አንዳንድ ጊዜ በ Binance ስትገዙ ስትሸጡ፣ ስትገዙ special crypto የምትገዙ ከሆነ መጀመሪያ እናንተ ናችሁ ብር የምትልኩት። ብር ልካችሁ እሱ ደግሞ USDT የማይለቅላችሁ ወይ crypto ን የማይለቅላችሁ ከሆነ እዛው ላይ ሪፖርት ማድረግ ትችላላችሁ ማለት ነው። So የዛሬው ቪዲዮ እንግዲህ ቤተሰብ ይህን ይመስል ነበረ። ሌላ ጊዜ ደግሞ እንዲህ አይነት አሪፍ የሆነ ቪዲዮ ስለምሰራላችሁ በድጋሚ subscribe እያደረጋችሁ ቤተሰቡን ቪዲዮን like አድርጉላችኋለሁ። አንዳንድ ጊዜ ግን ቪዲዮ ለመስራት የማይመቸን condition ስላለ እዚህ ቴሌግራም channel ን join አድርጉ። እዚህ ላይ information update ስለሚያደርጋችሁ ማለት ነው። ደሱ ክያ ይላል። እዚሁ description box ላይ ታገኙታላችሁ፣ ወይ ደግሞ ወደ ቴሌግራም ሄዳችሁ ደሱ ክያ ብላችሁ search ስታደርጉ በእንግሊዝኛና በአማርኛ የተጻፈ ታገኙታላችሁ ማለት ነው። እሱን join አድርጉ። እዚህ ላይ daily combo ዎች አሉ። እንዲሁ ደግሞ አዳዲስ airdrop ኦችም እዚህ ላይ update እያደረግኩ ስለሆነ join አድርጉላችኋለሁ። ሀሳብ ካላችሁ ደግሞ comment ላይ ጻፉልኝ። ጥያቄ ካላችሁም welcome ይላችኋለሁ። መልካም ጊዜ። ሌላ ጊዜ እስከምንገናኝ በጣም እወዳችኋለሁ። Thank you so much.